ዓለማችን በቁጥር አንድ ደረጃ ተወዳጅ ከሆነው ከኮካ ጀርባ ያሉ ድብቅ ጉዳዮች። በ19ኛው ክፍለ ዘመን መገባደጃ ከምስረታው ጀምሮ አሁን እስካለንበት ጊዜ ድረስ በዓለም አቀፍ ደረጃ ኮካ ዋነኛው የጣፋጭ መጠጥ ለመሆን በቅቷል። ነገር ግን ስሜት ከሚያድሰውና ከሚያነቃቃው ከዚህ መጠጥ ጀርባ ያሉ ተደራራቢ አስደንጋጭ ነገሮችን ስትሰሙ ቀጣይ ስለምትጎነጩት የኮካ መጠጥ ጥያቄ ውስጥ ማስገባታችሁ አይቀርም።
Audio Jungle.
ይህ ቪዲዮ ከጤና ጋርና አወዛጋቢ የሆነውን ታሪኩን ጨምሮ ጥቂት የማይታወቁ ታሪኮችን ያሳያል። በጣም አስደንጋጭ ከሆኑት የኮካ ነገሮች ውስጥ አንዱ የስኳር ይዘት ነው። በአንድ መደበኛ የኮካ ጠርሙስ ውስጥ 39 ግራም ስኳር አለ። ይህም በግምት 12 የሻይ ማንኪያ ሲሆን ለአዋቂዎች በቀን ከሚመከረው የስኳር መጠን በእጅጉ ይበልጣል። የዓለም አቀፉ የጤና ድርጅት የስኳር አወሳሰድን በተመለከተ ለሴቶች በቀን 25 ግራም ማለትም 6 የሻይ ማንኪያ እንዲሁም ለወንዶች 37.5 ግራም ወይንም 9 የሻይ ማንኪያ በላይ መብለጥ እንደሌለበት ይጠቁማል። በኮካ ውስጥ የሚገኘው ከፍተኛ የሆነ የስኳር መጠን በዓለም ላይ በተለይም በአደጉት ሀገራት እየተለመደ የመጣው ከተፈጥሮ ውጪ ለሆነ ውፍረት ያጋልጣል። ይህም ደግሞ አልፎ አልፎ ጣፋጭ ከሚጠጡ ሰዎች አንጻር በ26% መጠን በላይ በስኳር የመያዝ ዕድላቸውን ሰፊ ያደርገዋል። ከዚህም በተጨማሪ ከፍተኛ የሆነ የአሲድ መጠን ያለው ሲሆን አዘውትረው ለሚጠቀሙት ሰዎች በጥርሳቸውና በሰውነት ክፍሎቻቸው በተለይም ለኩላሊት ከፍተኛ ጠንቅ በመሆን ተወዳዳሪ የሌለው መጠጥ ነው። ከመሰረቱ የኮካ ግኝት ለመድኃኒትነት ነበር። በ1886 በሀገር አሜሪካ አትላንታ ጂዮርጂያ ውስጥ በሚገኝ በአንድ ፋርማሲ ውስጥ ይሰራ በነበረው ጆን የተፈጠረ ሲሆን ግኝቱም በከባድ ሕመም ለሚሰቃዩ ሰዎች እንደ ማደንዘዣነት ነበር። እስከ ዛሬ ድረስም የዚህ ግኝት ቀመር ድብቅ ነው። ከዚህም በመነሳት በተጨማሪ ከሚያስከትለው ጉዳት አኳያ ዛሬም ብዙ ጥናት የሚካሄድበት መጠጥ ለመሆን ችሏል። በሰውነታችን ውስጥ ካሉ የውስጠኛ አካላታችን ከኩላሊት ባልተናነሰ መልኩ ጉበት እጅግ ጠቃሚ ነው። ነገር ግን ኮካ እጅጉን ይጎዳዋል። ጉበት ከምንመገበው ምግብ ውስጥ አስፈላጊ ንጥረ ነገሮችን የሚለይልንና መርዛማ የሆነ ነገሮችን ለይቶ የሚያስወግድ የሰውነት አካል ነው። ከዚህም በላይ እጅግ ብዙ ሊባሉ የሚችሉ ነገሮችን ያከናውናል። ለምሳሌ በሽታ እንድንቋቋም የሚረዱ ሴሎችን ያመርታል፣ ያረጁትንም ያስወግዳል። አዘውትረው ኮካ የሚጠጡ ሰዎች በሚያስገርም ሁኔታ አልኮል እንደሚጠጡ ሰዎች ጉበታቸው ይጎዳል። ኮካ መርዛማ በሆኑ ንጥረ ነገሮች የተሞላ በመሆኑ ይህን በማጣራት ሂደት ጉበት እንዲደክምና እንዲነፋ ትልቅ አስተዋጽኦ ያደርጋል። ይህም እስከ ሞት ሊያደርስ የሚችል የጤና እክል ነው። እንዲሁ ሌላው ደግሞ በኮካ ውስጥ ባለው ከፍተኛ የካፌይን ወይንም የአነቃቂ ንጥረ ነገሮች ሳቢያ ሰዎች ለልብና ደም ግፊት በሽታዎች በእጅጉ ያጋልጣል። ጥናቶች እንደሚያሳዩት ኮካ በየዕለቱ የሚጠጡ ሰዎች ከሌላው ሰዎች አንጻር በ15% የመሞት ዕድላቸው ከፍተኛ ነው። አንድ ሰው ኮካ ከጠጣ በኋላ ባሉት ከ30 እስከ 40 ደቂቃዎች ውስጥ ንቅት የማለት እንዲሁም የአይን ብሌን መስፋት ይስተዋላል። እንዲህ የሚሆነው ውስጡ ባለው የካፌን ንጥረ ነገር ሲሆን የዚህ አነቃቂ ንጥረ ነገር ተግባር የልብ ምትን ከትክክለኛው የልብ ምት ስርዓት በማስወጣት እንዲመታ ያደርገዋል። ይህም አሉታዊ የሆነ ተጽዕኖ ልብ ላይ በመፍጠር ለልብ በሽታ የማጋለጥ ዕድሉ እጅግ ሰፊ ነው። የልብ ምት መጨመር በተዘዋዋሪ ብዙ ደም በሰውነታችን ውስጥ እንዲዘዋወር ያደርጋል። ይህ በሚሆንበት ሰዓት ከፍተኛ መጠን ያለው ደም ከልብ ተረጭቶ ወደ ሰውነታችን ክፍሎች በደም ስሮች አማካኝነት ለመዘዋወር ሲሞክር ደም ስሮች ላይ ከፍተኛ ጫና ያሳድራል። በዚህም ሳቢያ ደም ስር ማሳለፍ ከሚችለው መጠን በላይ ግፊት ይፈጠርበታል። ይህም በተለምዶ ደም ግፊት ብለን ለምንጠራው በሽታ ተጋላጭ ያደርጋል። ከብዙ በጥቂቱ የኮካ ጎንዮሽ ጉዳት ተጠቀሰ እንጂ መጠነ ሰፊና ውስብስብ የጤና እክል የሚያስከትል መጠጥ መሆኑን በጥናት የተደረሰበት የአደባባይ እውነት ነው። ይህንንም የተረዱ እንደ ኩባና ሰሜን ኮሪያ ያሉ ሀገራት ይህ መጠጥ በሀገራቸው እንዳይሸጥ እስከ ማገድ ደርሰዋል። ይሁን እንጂ በተቀረው የዓለማችን ክፍል እጅግ ብዙ ብሮችን በየዓመቱ በማስታወቂያ ላይ የሚያፈሰው ኮካ ሕፃናትን ሳይቀር የማርኬቲንጉ ኢላማ በማድረግ ዛሬም ድረስ እየሰራ ይገኛል። ሰዎች ላይ ጉዳት ያደርሳሉ በሚል በብሔራዊ ደረጃ እንደሚታገዱ መድኃኒቶች ሁሉ ሊታገድ የሚገባው መጠጥ በመሆኑ አብዝተው ለሚጠቀሙ ሰዎች አሁኑኑ አቁሙ እንላለን።